ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እኔ በጣም ደህና ነኝ። እነሆ ዛሬም የዕለተ ረቡዕ መስከረም 8 የመጀመሪያ ወር 01 2017 ዓ.ም. እንደ ጎርጎሳውያን አቆጣጠር Wednesday 18 9ኛ ወር 2024 ዕለታዊ መረጃዎችን ይዤ ወደ እናንተ መጥቻለሁኝ። አብራችሁ ስላላችሁ፣ አብራችሁ ስለምትሆኑ እጅግ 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 አድርጌ ከልብ አመሰግናለሁኝ። ዘወትር እንደምታደርጉት ወደ ውስጥ ከመዝለቃችሁ በፊት like አድርጋችሁ ጀምሩ። ለወዳጆቻችሁ፣ ለቤተሰቦቻችሁ፣ ለስራ ባልደረቦቻችሁ ይደርስ ዘንድ መረጃችንን share አድርጉ። ባላችሁ የግንኙነት አውታር subscribe ያላደረጋችሁ subscribe አድርጉ። ያደረጋችሁ ደግሞ ጋት ሚዲያ ተደራሽነቷ እያደገ እየጨመረ እንዲሄድ፣ የማህበራችን አባላት ቁጥራቸው እንዲያድግ ሌሎችን subscribe እንድታስደርጉ ጥሪ አድርጋለሁ። Anyways እንግዲህ በቀጣይ ሳምንት ከሰኞ ጀምሮ አዲስ challenge፣ እንደባለፈው የ book challenge፣ ጋት book challenge፣ የ subscriber challenge እንጀምራለን። እስከዛ እያሟሟቃችሁ ጠብቁ፣ subscribe አስደርጉ። የጋት ሚዲያ አምባሳደሮች፣ ወኪሎች መሆናችሁንም አትዘንጉ። Comment አድርጉ። ቢጨመር ቢቀነስ፣ የመረጃ ክፍተት ካለ ቢሟላ፣ በሰጠሁት መረጃ ላይ ክፍተትም ካለ የእውቀትም የመረጃም እሱን እንዳስተካክል፣ ቢጨመር ቢቀነስ የጋራ መማሪያችን ነውና በአስተያየት መስጫ ላይ ሀሳብ አስተያየታችሁን ስጡ። ጋት ሚዲያን በ Super Thanks ደግፉ። እየደገፋችሁ ነው። ስለምትደግፉ እየደገፋችሁም ላላችሁ እጅግ በጣም አድርጌ አመሰግናለሁ። So ወደ መጀመሪያው መረጃ ሳልፍ ኢትዮጵያና ፈረንሳይ የሁለትዮሽ ግንኙነታቸውን አጠናክረው ለመቀጠል፣ የበለጠ ለማጠናከር ያለመ ውይይት አድርገዋል። እንግዲህ እንደምታስታውሱት ለውጡን ተከትሎ ኢትዮጵያ የባህር ኃይል ስታደራጅ በማደራጀት ሚና ለማሰልጠን ለባህር ኃይሉ የሚያስፈልገውን ትጥቅ፣ በዋናነት dock ተንሳፋፊዎች፣ የጦር መርከቦች፣ አስፈላጊውን ስልጠና፣ አደረጃጀት፣ ድጋፍ ለማድረግ ከፍተኛ ውል ከኢማኑኤል ማክሮን ጋራ ክቡር ጠቅላይ ሚኒስትሩ ፈጽመው ነበር። ዝርዝር አለው በእያንዳንዱ ምን አይነት ትጥቅ፣ በየትኛው ዘመን የተሰራ፣ ለምን አገልግሎት የሚውል የቅኝት የጦር መርከብ ወዘተ የሚል። ነገር ግን በሰሜኑ የሀገራችን ክፍል የተነሳውን ጦርነት ተከትሎ እንዲሁም ደግሞ ሌሎች የሪፎርም ጥያቄዎች ላይ የኢኮኖሚ ተጠቃሚነት ከ national interest አንጻር የራሳቸውን ጥያቄ ስለነበር በዛ ምክንያት የሁለትዮሽ ግንኙነታችን ቀዝቀዝ ብሎ ነው የነበረው። ነገር ግን አሁን የኢትዮጵያ መንግስት ካደረገው የ macroeconomic reform፣ የፕሪቶሪያ ስምምነት፣ ኢትዮጵያ እየገፋችበት ስለሆነ የባህር ኃይልን ጉዳይ ከተጠቃሚነት፣ ከኢኮኖሚያዊ ተጠቃሚነት በነፃ የሚሰጥ ነገር የለም። ጀልባዎቹም ትጥቁም ስንቁም ስልጠናውን በክፍያ ነው። ከዛ ባለፈ ደግሞ ከኢትዮጵያ ጋር ዘላቂ በእርሾ ላይ፣ of course ኢትዮጵያና ፈረንሳይ የረዥም ዘመን ታሪክ የሚባል ያላቸው ሀገራት ናቸው። ያኛው ላይ በዛ እርሾ ላይ ጨምሮ ለመሄድ ያለመ ውይይት ተደርጓል። በኢትዮጵያና በፈረንሳይ መካከል ያለውን ሁሉን አቀፍ የሁለትዮሽ ግንኙነት በይበልጥ አጠናክሮ ለማስቀጠል ያለመ ምክክር ነው የተደረገው። እንግዲህ በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ የኢትዮ ፈረንሳይ የወዳጅነት ቡድን ከፈረንሳይ ፓርላማ የአፍሪካ ቀንድ የወዳጅነት ቡድን ጋር ነው ውይይት ያደረገው። እንግዲህ በምክር ቤቱ የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ የኢትዮ ፈረንሳይ የወዳጅነት ቡድን ዋና ሰብሳቢ አምባሳደር ዲና ሙፍቲ፣ ጉምቱ አምባሳደር ዲና ሙፍቲ፣ እውቀት፣ ክህሎት፣ ልምድ፣ ኢትዮጵያዊነት ሁሉንም የተጎናጠው ምንድን ነው ሁሉም ያላቸው፣ በህዝብ ለህዝብ ዲፕሎማሲ የካበተ ልምድ ያላቸው፣ በቀይ ባህርና በአባይ ምክንያት የኢትዮጵያ power dynamics፣ የኢትዮጵያ ፖለቲካ ልዕልና እንደሚወሰን senior diplomat ናቸው።
አምባሳደር ዲና ሙፍቲ የሕዝብ ተወካዮች ምክር ቤትም አባል ናቸው። So በምክር ቤቱ የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ የኢትዮ ፈረንሳይ የወዳጅነት ቡድን ዋና ሰብሳቢ አምባሳደር ዲና ሙፍቲ የኢትዮጵያና የፈረንሳይ ወዳጅነት የሁለቱን ሀገራት ሕዝቦች ብሔራዊ ጥቅም መሰረት ያደረገ መሆኑን ገልጸዋል። ኢትዮጵያ በአሁኑ ወቅት የዜጎችን ሁለንተናዊ አቅም የሚያጎለብቱ የተለያዩ የማሻሻያ ስራዎችን በመስራት ላይ እንደምትገኝ ገልጸው፣ ማሻሻያው የታለመለትን ግብ እንዲመታ ወዳጅ ሀገራት፣ ታሪካዊ ወዳጆቻችን ብሔራዊ ጥቅማቸውን መሰረት አድርገው ትብብር እንዲያደርጉ ጠይቀዋል። በዚህ መሰረትም ፈረንሳይ ከኢትዮጵያ ጋራ እንደምትቆም፣ በዋናነት በአፍሪካ ቀንድ ሽብርተኝነትን ለመዋጋት ኢትዮጵያ አስተማማኝ ደጀን መሆኗን አረጋግጠዋል ማለት ነው። ኢትዮጵያ ከጎረቤት ሀገራት ጋር በመተባበርና የጋራ ጥቅምን መሰረት ያደረገ ግንኙነት በመፍጠር አካባቢያዊ ሰላም እንዲረጋጋ በትጋት እየሰራች መሆኑንም አምባሳደር ዲና ሙፍቲ አስረድተዋል። ይሄ ከቀይ ባህር ጋር የተያያዘው ማለት ነው። በፈረንሳይና ፓርላማ የአፍሪካ ቀንድ የወዳጅነት ቡድን መሪ ሴናተር ሁግ ሰሪ በበኩላቸው ኢትዮጵያ ለፈረንሳይ ታሪካዊ አጋር መሆኗን አረጋግጠዋል። በአፍሪካ ቀንድ በመላው አፍሪካ ሽብርተኞችን ለማጥፋት በሚደረገው ጥረት ፈረንሳይ ከኢትዮጵያ ጋር በትብብር እንደምትሰራ ነው እንግዲህ ሴናተር ሁግ ሰሪ በበኩላቸው የገለጹት። የዜጎችን ሰላምና ደህንነት፣ የሀገርን ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ እንዲሁም አስተዳደራዊ እድገትን በዘላቂነት ለማስቀጠል በየትኛውም ቦታና ሁኔታ ሰላምና መረጋጋት ያስፈልጋል ሲሉ ገልጸዋል። ኢትዮጵያ የጀመረቻቸውን የ macro economic ማሻሻያ፣ የፖለቲካ፣ የኢኮኖሚ፣ የማህበራዊ፣ የጤና፣ የትምህርት በሁሉም ረገድ የሪፎርም ስራዎችን ለመደገፍ ፈረንሳይ ትብብር ታደርጋለች ማለታቸውን እንግዲህ ከህዝብ ተወካዮች ምክር ቤት ማህበራዊ ትስስር ገጽ ያገኘሁትን መረጃ ነው ወደ እናንተ ያጋራኋችሁ። And then ጉዳዩ serious እንደሆነም አስቀድሜ በመግቢያዬ ኢትዮጵያና ፈረንሳይ የሁለትዮሽ የወታደራዊ ግንኙነታቸውን በዋናነትም በባህር ኃይል ረገድ በጋራ ለመስራት ሪፎርሙን ተከትሎ ተስማምተው ነበር ብያችኋለሁ። እና then የሰሜኑ ጦርነት ነው በዋናነት የሰብአዊ መብት ጥሰት አለ። የሰብአዊ መብት ጥሰት ተፈጽመዋል። ጭፍጨፋ እመጣበታለሁ፣ እሱንም ተፈጽመዋል። ከ1 ሚሊዮን በላይ ዜጎች genocide ተፈጽመዋል ወዘተረፈ የሚል ጫናም ስለነበረ በዋናነት ደግሞ እነዚህ የአውሮፓ country፣ የአውሮፓ ሀገራት just clique ናቸው፣ የአሜሪካ clique ኦች ናቸው። እና በዚህ ምክንያት ያ የ military የተፈረመው ወታደራዊ ስምምነት አልተቋረጠም፣ አልተሰረዘም። ነገር ግን ምንድን ነው ጠረጴዛ መሳቢያ ውስጥ ነው የነበረው። ያንን ጠረጴዛ መሳቢያ ውስጥ ያለውን ስቦ እንደገና አቧራውን አራግፎ በአዲስ ወደ ስራ ለመግባት የፈረንሳይ መንግስት ከፍተኛ ፍላጎት እያሳየ ነው። ያው እንደምታውቁት እንግዲህ የፈረንሳይ መንግስት ከአፍሪካ ከዚህ ከቻድ፣ ከማሊ፣ ከቡርኪና ፋሶ፣ ከብዙ የአፍሪካ ሀገራት እየተገፋ እየወጣ ነው ያለው። ለዛ ለመሆኑ የተለያዩ ምክንያቶች ይሰጣሉ። በዋነኝነት የራሽያ ፌዴሬሽን intervention ነው የሚል አለ። ዞሮ ዞሮ በአፍሪካ ፖለቲካ ውስጥ ሚናውን እንዲጫወት አንድ ሀገር ከኢትዮጵያ ጋር ጥብቅ ግንኙነት ሊኖረው ይገባል። Because ኢትዮጵያ የአፍሪካ በር ነች። የአፍሪካ መግቢያ የዲፕሎማሲ ማዕከል ነው። ሶስተኛ የዲፕሎማሲ ማዕከል ከኒውዮርክ፣ ከብራስልስ ቀጥሎ አዲስ አበባ መሆኑን ሳንዘነጋ። So ይህን ተከትሎ የፈረንሳይ አምባሳደር ላምኪን ወደ መቀሌ አቅንተዋል። መቀሌም ካቀኑ በኋላ ከጊዜያዊ መንግስቱ ከትግራይ ጊዜያዊ መንግስት ፕሬዝዳንት ጌታቸው ረዳና ልዑካቸው ጋር ውይይት አድርገዋል። So በፌዴራል መንግስትና በትግራይ ኃይሎች መካከል በፕሪቶሪያ ከተደረሱ ስምምነቶች መካከል በደንብ መተግበር እንዳለባቸው የቅድሚያ ቅድሚያ ተሰጥቶት፣ deliverable የምንለው ቅድሚያ priority ተሰጥቶት ግን DDR መሰራት አለበት። Demobilize, disarm, yeah, sorry, disarm, demobilize and reintegration, reinsertion ያስፈልጋል። በዛ ረገድ የፈረንሳይ መንግስት የትኛውንም አይነት ቁሳዊም የቁሳዊ ድጋፍ፣ የገንዘብ ድጋፍ፣ ቴክኒካዊ ድጋፍ ለመስጠት ፍላጎት እንዳለው በኢትዮጵያ የፈረንሳይ አምባሳደር ላምኪን ገልጸዋል። በዚህ ወቅት እንግዲህ ከዚህ በፊትም እየደጋገምኩ ነግሬያቸዋለሁ። በህወሓት መካከል መሰንጠቁ፣ ይሄ ሁለት አንጃ መፈጠሩ በህወሓት እነ ደብረ ጽዮን ምን እያሉ ነው? ይህንን DDR ተብሎ ልትበተን ነው፣ ምንም ጥቅም ሳታገኝ፣ የጉዳት ካሳ ሳታገኝ፣ ምንም ስልጠና ሳይሰጥህ ሊበትኑ ነው ወዘተረፈ የሚል ከፍተኛ ዘመቻ እየከፈቱ ነው ያሉት። እና እንግዲህ እዚህ ላይ ይቺ ጫና ስታዩ ምን ይላል አቶ ጌታቸውም? የቀድሞ የትግራይ ተዋጊዎችን ትጥቅ ማስፈታት፣ ማቋቋምና መልሶ ወደ ማህበረሰቡ የመቀላቀል ሂደት በሚለው ላይ ብቻ ጫና መፍጠር ኃላፊነት የጎደለው ተግባር ነው ብለው ለአምባሳደር ላምኪን እንደገለጹላቸው አዲስ ስታንዳርድ ላይ የወጣ ዘገባን አንብቤያለሁ። ወደ እናንተ መረጃውን ይዤ ለመምጣት so እንግዲህ ምናልባት አቶ ጌታቸው በምዕራብ ትግራይ የሚገኙ፣ ምዕራብ ትግራይ የሚሉት ወልቃይት ጠገዴ፣ ሰቲት ሁመራን ነው፣ የሚገኙ ከሀገሪቱ መከላከያ ሰራዊት አባላት ውጭ የሆኑ ታጣቂዎችን ማስወጣት። እንግዲህ ከሀገሪቱ መከላከያ ሰራዊት አባላት ውጭ ሆኑ አሉ ሲባል አንደኛው የፋኖ ታጣቂ ነው፣ ሁለተኛው የኤርትራ ሰራዊት ነው የሚቀርበው ለአምባሳደር ላምኪን የቀረበላቸው። እነ ደብረ ጽዮን ደግሞ ከኤርትራ ከሻዕቢያ ጋራ፣ ከኤርትራ መንግስት ጋራ በግብፅ በኩል እንታረቃለን እያሉ ነው። ትናንት ዝርዝሩን ወደ እናንተ ስላመጣው ጊዜያችሁን አልሻማም። ስለዚህ እንደ አቶ ጌታቸው የሰሜን ምዕራብ ትግራይ ጸለምቲ እና ደቡባዊ ትግራይ ተፈናቃዮች ወደ ቀያቸው ቢመለሱም የክልሉ ከፍተኛ ተፈናቃይ በሚገኝበት ምዕራብ ትግራይ ወልቃይት ጠገዴ፣ ሰቲት ሁመራ ማለት ነው። ትግራይ ግን ተፈናቃዮች አለመመለሳቸውን አክለው መግለጻቸው ተጠቁሟል። አሁንም ደግመዋለሁ፣ በተደጋጋሚ ነው የማቀርበው። ከየትኛውም አካባቢ የተፈናቀሉ ተፈናቃዮች ወደ ቀያቸው መመለስ መቻል አለባቸው። ይህንን ለመመለስ hopefully የፌዴራል መንግስት የብሔራዊ ኮሚቴ አቋቁሟል። ከሁለቱ ክልሎችና ከፌዴራል መንግስት የተውጣጣ፣ በየአካባቢው ያሉ ደግሞ technical ኮሚቴዎች የተደራጁ አሉ። እነሱ በጋራ እየሰሩ ተፈናቃዮች ወደ ቀደመ ቀያቸው የሚመለሱበት አሰራር ሊተገበር ይገባል ማለት ነው። So በኢትዮጵያ ፈረንሳይ አምባሳደር ጊዜያዊ አስተዳደሩን ማጠናከር በሚቻልበት ሁኔታ ስለ ፕሪቶሪያ ሰላም ስምምነት አፈጻጸም፣ በፈረንሳይ መንግስት ድጋፍ በትግራይ ስለሚሰሩ የልማት ፕሮጀክቶች ከጊዜያዊ አስተዳደሩ ጋራ መምከራቸውን፣ የትግራይ ጊዜያዊ መንግስትን ለማቋቋም ለመደገፍ፣ ትግራይን መልሶ ለማቋቋም ከፍተኛ የሆነ ተጨማሪ እገዛ እንደሚያስፈልግ በፕሬዚዳንቱ ተገልጾላቸዋል። የፈረንሳይ መንግስትም በልማት ድርጅቶቹን ጨምሮ ድጋፉን አጠናክሮ እንደሚቀጥል ገልጿል። So ሰሜን ያለውን አይተዋል። እዚህ ያለው የነዛ ሴናተሮች አይተዋል። ሁለቱ በቀጣይ የኢትዮጵያ ባህር ኃይልን የማጠናከር ሌሎችም የ military ስምምነቶች አሉ። እንግዲህ እነሱ ደግሞ ሲገለጹ ወደፊት ይዤላችሁ መጣ ይሆናል። So ሌላው እንግዲህ የህወሓት ሴራ ነው የሚመጣው። በተመሳሳይ እንግዲህ በባለፈው ታስታውሱ ከነበረ የሆራይዞን ፍሪ ሚዲያን የጋዜጠኛ ማርያማዊት ኃይሌ ጋራ ሆራይዞን ፍሪ ሚዲያ እና መቼ መሰላችሁ? ከ3 ቀን በፊት ትልቅ እንግዳ ከትግራይ ዶክተር ደብረጽዮን ገብረ ሚካኤል እንዳያመልጣችሁ የሚል 103,000 view፣ 103,000 K ታይቷል። 3 days ago 2 ሰዓት ከ10 ከ31 ደቂቃ። በዚህ ቆይታ አቶ ጌታቸው፣ I'm sorry፣ ዶክተር ደብረጽዮን፣ ዶክተር ደብረ በጥብጥ ልንለው እንችላለን። ሰውየውን ምን የሚል ይዘው መጠው ነበረ። ይሄ 1 ሚሊዮን ተገደለ ወዘተረፈ የሚባለው ተራ ወሬ ነው፣ አመራሩን ለመምታት የሚደረግ እንጂ ምንም አይነት ተጨባጭ መረጃ የለውም ብለው ነበር። ምናልባት quote ላርጋቸው፣ by the way አሉ በንግግራቸው ላይ ከ1 ሚሊዮን በላይ አለቀ፣ ማስረጃ የለው፣ ጥናት የለው፣ ለማስፈራሪያ ነው የሚለው። ተጨፍጭፈናል ለማለትም አይደለም፣ genocide ተፈጸመብን ለማለትም አይደለም። አመራሩ አስጨረሰን ይላል። አመራር ለመምታት ስልጣን ለመያዝ የማይሰራ ነገር የለም በማለት ቁጥሩ አንድ ተራ ኩታራ ካድሬ የምዕራባውያንን ቀልብ ለመግዛት በውስጥ በ power ሽኩቻ ውስጥ አሸናፊ ሆኖ ለመውጣት የተፈበረከ ተራ ፕሮፓጋንዳ፣ black propaganda መሆኑን አስምረውበት ነበር ያለፉት። ነገር ግን የተለያዩ የሚዲያ የሚዲያ outlet ኦች በዋናነት ዲጂታል ሚዲያ ላይ ከፍተኛ የሆነ ጫና፣ ድብደባ ካዳቸው ዶክተር ደብረጽዮን ለስልጣን ሲል የተጨፈጨፉት ነው። ያው ብዙዎችን ሚዲያዎች አይታቸዋል ብዬ ነው፣ ስማቸውን መጥራትም ስለማያስፈልግ ነው። በዛ ከፍተኛ ድብደባ ሲደርስባቸው ትናንት በትግራይ People's Liberation Front verified blue badge ባለው አንደኛው ዶክተር ደብረጽዮን በሚጠቀሙበት ገጽ መልእኽቲ ኣቦ ወንበር ውድብና ህወሓት ዶክተር ደብረጽዮን ገብረ ሚካኤል ብለው የህወሓት ሊቀመንበር የዶክተር ደብረጽዮን መልእክት ብለው ሰላም ይልና ምስ ኒው ሆራይዞን ሚድያ ኣብ ዝነበረ ፅንዓቲ ምስ ካልኢ ጉዳይ ተዛሚዱ ኣብ ዝሃብኮ ውስን ሓሳብ ጀኖሳይድ ምስ ቁፅሪ ተኣሲስሩ በጌጋ ዝተወሰደ ኣረዳድ ከምዘሎ በዘተፈላለየ ኣግባብ ካብ ዘለኣህኩምለይ ግብረ መልሲ ተገንዚባለሁ። እና በዛ በነበረው ባቀረብኩት ጉዳይ ሆራይዞን ፍሪ ሚዲያ ላይ በነበረ ቆይታ የተናገርኩት ንግግር አላግባብ ተወስዷል። ብዥታ እንደተፈጠረም ገብቶኛል። ከ1 ሚሊዮን በላይ ነው ያለቀው። ነገር ግን ቁጥሩን የሚጠሩ ሰዎች direct እነጌታቸው ማታቸው ነው። ስለ genocide የሚያሳስባቸው አይደለም። እኔ እንዲያውም ከዛ በላይ ነው ያለቀው የሚል ነገር አቅርበዋል። በጌታቸው ረዳ ላይ ከፍተኛ የሆነ በጊዜያዊ መንግስቱ ላይ እንግዲህ ትናንት ወደ እናንተ እንዳቀረብኩት ከ16 ሰዎችን የማዕከላዊ ኮሚቴ አባል የነበሩትን አሁን በትግራይ ክልል ጊዜያዊ መንግስት ስልጣን ያላቸውን አባረዋል። በሙስና እንጠይቃቸዋለን ብለዋል። ከዛ ባለፈ እንግዲህ የነ ደብረ ጽዮን የ14ተኛ ህገ ወጡ የመደበኛ ጉባኤ ድጋፍ ነው በሚል የድጋፍ ሰልፍ ለማስወጣት ህብረተሰቡን ቅስቀሳ እያደረጉ ነው። ይሄ ማዕከላዊ ዞን በሚባለው እንዳ ባጽህማ ወረዳ ከፍተኛ የሆነ ካድሬዎችን አሰማርተው ቤት ለቤት ቅስቀሳ እያደረጉ እንደሆነ፣ በተመሳሳይም የዶክተር ደብረ ጽዮን የሚመራው የ14ተኛው መደበኛ ጉባኤ ድጋፍ በሚል በአድዋ፣ በሽሬ፣ በአክሱም እና በማዕከላዊ ዞን አስቀድሜ በነገርኳችሁ እንዳ ባጽሐማ ወረዳ ሰልፍ ለማድረግ ከህወሓት ከነ ዶክተር ደብረ ጽዮን ውጭ ተሰልፈዋል ያሏቸውን አባላትን ህዝቡንም ከኛ ጎን አይደሉም የሚለውን የማዋከብ ስራ እየተሰራ ነው ያለው። እንግዲህ የጊዜያዊ መንግስቱ የጊዜያዊ አስተዳደሩ የትግራይ ክልል በህግ ነው የተቋቋመው። ህገ መንግስታዊ ነው። ተጠሪነቱ ለጠቅላይ ሚኒስትሩ ነው። ዋና power ስልጣን ያለው ጌታቸው ረዳ ነው። በውክልና ከጠቅላይ ሚኒስትሩ የወሰደው ማለት ነው። ቀጥሎ ያለው እንግዲህ ምክትልም የጸጥታ ዘርፍም የነታደሰ ወረደም ስልጣን ወዘተረፈ ከጌታቸው ረዳ እየተቆረሰ የሚሰጥ delegation የሚባለው እሱ ማለት ነው። እንግዲህ እሱን በደንብ ማስመር በደንብ ማየት ያስፈልጋል። So ወደ ጎረቤት ሀገር ስንሄድ የኢትዮ ጅቡቲ የኮሪደር የጋራ ኮሪደር አስተዳደርን በቀጣይ በ technical ደረጃ ምን መምሰል መቻል አለበት፣ የውሳኔ አሰጣጥ ወዘተረፈ በሚሉ ጉዳዮች ላይ የኢትዮ ጅቡቲ የጋራ ኮሪደር አስተዳደር በቀጣይ አንድ ወር ለመቋጨት ስራ እየተሰራ እንደሆነ የትራንስፖርትና ሎጂስቲክ ሚኒስትር ገልጸዋል። እንግዲህ በዛ ሂደት በጋራ ሁለቱም ኢትዮጵያና ጅቡቲ፣ ያው ኢትዮጵያና ጅቡቲ በጋራ ከወደብ በኮሪደር ልማት የጋራ የኮሪደር አስተዳደር ባለፈ ያን ያህል ትርፋማ አይሆንም እንጂ የኢትዮ ጅቡቲ ምድር ባቡር በጋራ እያስተዳደሩ ነው ያሉት። እንግዲህ በቀጣይ 3 ዓመት የኢትዮ ጅቡቲን የምድር ባቡርም ትርፋማ ለማድረግ በቁርጠኝነት እንደሚሰሩ አዲሱ ተሿሚ ኢንጂነር ታከለ ኡማ ገልጸዋል። እሱን እንግዲህ ወደፊት የምናየው ይሆናል። Anyways በጋራ ኢትዮጵያ የራሷ የባህር ኃይል ባህር ኃይሉን የምታሳርፍበት የባህር በር ትፈልጋለች። አልምታ የምትጠቀምበት በሰጥቶ መቀበል መርህ በቀጠናው በአፍሪካ ቀንድ በ Horn of Africa economic integration ለማምጣት የሚያስችል የ commercial port ትፈልጋለች። ኢትዮጵያ የወደብ ባለቤት ራሷ አልምታ ራሷ የምትጠቀምባት ወደብ ሲኖር ለቀጠናው ውህደት አዲስ ገበያ ይዞ ይመጣል። ከዚህ በፊት ወደ እናንተ በተደጋጋሚ እንዳልኩት ደቡብ ሱዳን አሁን ምንም አይነት ነዳጅ ለዓለም ገበያ ማቅረብ አቁማለች። ከዚህ በፊት በ Port of Sudan ነበረ ነዳጁ ይተላለፍ የነበረው።
ነገር ግን በጦርነቱ የፈጣን ድጋፍ ኃይሎች RSF እና የ Supreme Council ኡ የ military Supreme Council ኡ ባደረጉት ጦርነት more or less 80-90% የሚሆነው የማስተላለፊያ መሰረተ ልማት ወድሟል። በዚህም ምክንያት አስተማማኝ በሆነ መልኩ በጅቡቲ የኢትዮጵያን ድንበር አቋርጦ ወደ ጅቡቲ አንድ please ያዙ፣ ወደ ጅቡቲ ሁለት፣ ጅቡቲ ካልሆነስ ኢትዮጵያ ወደ ሶማሌላንድ በምታገኘው ወደብ አድርጎ ይሄ መደረጉ ለኢትዮጵያ ገበያ ነው። Host ለሚያደርገው ወደብ ለሚሰጠው ለሶማሌላንድ የሚሆን ለጅቡቲም ገበያ ነው። So በዚህ ረገድ የኢትዮጵያ ኢኮኖሚ በፍጥነት እያደገ ነው። የህዝብ ቁጥሩ ሰፊ ነው። ሰፊ አቅም አለን ለማደግ። So በጋራ መስራት ያስፈልጋል። የኢትዮጵያ ኢኮኖሚም ያው በተደጋጋሚ እንደሚገለጸው በሰጥቶ መቀበል መርህ ኢኮኖሚያችን በፍጥነት ሲያድግ አንድ ብቻ ወደብ ላይበቃን ይችላል። በዋናነት አንድ ወደብ ብቻ ላይበቃን ይችላል ማለት ነው። ሌላው እንግዲህ ወደ ጋርዌ ኦንላይን ስንሄድ ኢትዮጵያ ከቻይና ጋር ያላትን ወታደራዊ ትብብር እያጠናከረች መሆኑን መግለጫ አውጥቷል። እንግዲህ በባለፈው እኔም እዚሁ ፕሮግራም ላይ የኢትዮ ቻይና የወታደራዊ ስምምነት ብዬ J-10C ግብፅ ልትገዛ ነው የሚለው፣ no፣ ምንም ችግር የለውም፣ መግዛት ትችላለች ግብፅ። ግን ኢትዮጵያና ቻይና all weather strategic partnership የሚባል በ15 በሰራሁት፣ ከ3 ቀን በፊት በሰራሁት ማለት ነው። ኢትዮ ቻይና ወታደራዊ ስምምነት ብዬ all weather strategic partnership እንደተፈራረሙ፣ ግብፅ J-10C የሚባሉ multirole fighter ጀቶችን ለመግዛት ከቻይና ጋር ውል ስትዋዋል እኛም ቢሆን በማንኛውም ሰዓት J-10C fighter ጀቶችንም ሌሎችንም እንደምንገዛ መግዛት አቅሙ እንዳለን ወደ እናንተ አቅርቤ ነበር። Anyways ጋርዌ ኦንላይን ትናንት ባወጣው 17/9/24 ላይ "Ethiopia enhances military cooperation with China" ይልና በ11ኛው የቤጂንግ ሻንሻን ፎረም የተገኙት ፊልድ ማርሻል ብርሃኑ ጁላ ከቻይናው የ joint military አቅርቤላችኋለሁ በዝርዝር ውል እንደፈረሙ እንደተፈራረሙ፣ በስብሰባው ላይ ከ100 በላይ ሀገራት፣ ከ100 በላይ የሀገራት ወኪሎች፣ በድምሩ 500 አካባቢ የሚደርሱ ተወካዮች፣ 200 በወታደራዊ በ military science በ military leadership የሚሰሩ ተመራማሪዎች፣ ምሁራን፣ 30 የሚደርሱ የ defense ministers and military ወታደራዊ መሪዎች በስብሰባው እንደተገናኙ፣ ኢትዮጵያና ቻይና በ fifth generation warfare በአምስተኛ ትውልድ ጦርነት ላይ በቴክኖሎጂ ሽግግር፣ በወታደራዊ የጦር መሳሪያዎችን military equipment ን በመግዛት እንዲሁም በአቅም ግንባታ ከአመራር ከላይኛው ከከፍተኛው አመራር እስከ ታችኛው አመራር ወታደራዊ ስልጠና በመስጠት፣ ከዛም ባለፈ ደግሞ በጋራ እስከ ወታደራዊ ልምምድ የሚደርስ ስምምነት መፈራረማቸው ተጠቅሷል። ምናልባት በዚህ ረገድ አምስተኛ ትውልድ ጦርነት fifth generation warfare ምንድን ነው የሚባለውን ወደ እናንተ ለማድረስ እንግዲህ ዓለማችን በጦርነት ታሪክ አራት ትውልድ አልፏል። አራት የጦርነት አይነቶች አልፈዋል። የመጀመሪያው ጦርነት first generation warfare የሚባለው ግንባር ለግንባር የሚደረግ ጦርነት፣ ያኛውም በዛ side ተፋላሚዎች አንደኛው በዛኛው ጎን ሁለተኛው በዚህ ጎን ሆነው ሁለቱም ከፍተኛ ቁጥር ያለው የሰው ኃይል አሰልፈው ጋሻና ጦር ሊሆን ይችላል። በዋናነት ኋላ ቀር በሆኑ የጦር መሳሪያዎች የሚደረግ human wave፣ ልክ TPLF በባለፈው ጦርነት ሲያደርግ እንደነበረው የሰው ማዕበል በገፍ በማቅረብ፣ ለምሳሌ በውጊያው ላይ በጠላት በምትለው ግንባር ያለው የሰው ኃይል 10,000 ቢሆን አንተ 100,000 ታቀርባለህ፣ 100,000 ሰው ታሰልፋለህ። ስለዚህ አንድ ለአስር ሰው ሆነ ማለት ነው። 10,000ው ከፊት ያለው የጦር መሳሪያ ሊይዝ ይችላል። ኋላ ቀር የሚሆን የተወሰነ AK-47፣ ክላሽንኮቭ፣ whatever። ሌላው ግን ከፊትህ ያለው ሲሞት የእሱን መሳሪያ ታነሳለህ አለያ ትማርካለህ እያልክ በከፍተኛ ደረጃ የሰው ኃይል አሰልፈህ የምትዋጋው ምናልባት እስከ mid 19th century፣ እስከ መካከለኛው፣ እስከ ምንድን ነው mid 19th century ማለት እስከ 1850 ድረስ የነበረ ማለት ነው። Human wave, massed manpower using phalanx line and column tactics with uniformed soldiers governed by the state። መሪ ያላቸው ብዙ ጊዜ በዚህ በ first generation warfare ራሱ አዋጊው የሀገሪቱ መሪ መተማ ሲሆን አፄ ዮሐንስ አብሮ ይዘምታል። አድዋ ሲሆን አፄ ምኒልክ አብሮ ይመጣል። የናፖሊዮን ጦርነት ሲሆን የፈረንሳይ ራሱ ናፖሊዮን የሚዘምትበት ይሄ first generation warfare የሚባለው ነው። ነገር ግን የግንባር ውጊያ ነው። ነገር ግን ምን ሆነ? First generation warfare የነበረው በሂደት ከኋላ ቀር የጦር መሳሪያዎች እየወጣ ወደ industrial warfare ተሽከርካሪ መድፎች፣ motorized vehicle፣ ምሽግ መቆፈር፣ ዘመናዊ የተሻለ ምሽግ መቆፈር የሚያስችሉ፣ በኋላ ላይ project management ኡ በፍጥነት እንዴት ነው ምሽግ የምንቆፍረው፣ እንዴት ነው በፍጥነት የ logistic center ኦችን ለሰራዊቱ መጠለያ የምንሰራው፣ የሕክምና ተቋም ማቋቋምን፣ ትጥቅና ስንቅን በፍጥነት ማቅረብ፣ ቁስለኛውን ማከም፣ እነዚህ industrial warfare ወይንም የ second generation ሁለተኛው ትውልድ ጦርነት መጣ ማለት ነው። የመጀመሪያው ግንባር ለግንባር ነው። ከፍተኛ የሰው ኃይል ታሰልፋለህ። በጦርነቱም ብዙ ጊዜ ያሸንፍ የነበረው ከፍተኛ ብልጫ የሰው ኃይል ያለው ማለት ነው። በኢትዮጵያ ደረጃ የአድዋ ጦርነት first generation warfare ነው። ሁለተኛው second generation የሚባለው እንዳልኳችሁ motorized vehicle፣ መድፎች፣ ታንኮች፣ እንዲያውም ሻል ያሉ የጦር አውሮፕላኖች ሁሉ ተሻሽሎ የመጡበት ይህንን ሁለተኛው ትውልድ ጦርነት ይባላል፣ ወይንም industrial warfare ነው። ይሄ የፋሽስት ጦርነት የነበረውን ውሰዱ። Well, እንደው ፋሽስት እንኳ እስቲ ወደ ሶስተኛው እንውሰደ ይሆን? በሁለተኛው እና በሶስተኛው motorized vehicle battle, combined arms, well, ወደ የእንትኑን ላሳያችሁ ያለኝን cite ያደረግኩትን ለማለት ነው። So sorry, ምን ይላል ይሄ? Second generation warfare, industrial warfare evolving after the invention of the rifled musket፣ እነዚህ ጠመንጃዎችን፣ and breech loading weapons and continuing through the development of the machine gun and indirect fire. This generation predates the widespread effective use of motorized vehicle in a battle and combined arms. The term second generation warfare was created by the US military in 1989. 1989 ላይ እንደ ፈረንጆች አቆጣጠር ወይም በኢትዮጵያ ደረጃ በ1980፣ በኢትዮጵያ ደረጃም ከወሰድነው፣ well, የአድዋን ጦርነት more or less first generation ብናስገባው ሁለተኛው second generation 1989 የአሜሪካኖች የፈጠሩት ይሆንና ይመጣል። ሶስተኛው third generation የሚባለው ምን ተጨመረበት? አየር ተጨመረበት። የአየር ላይ ተዋጊዎች focused on using late modern technology። Still ከ industrial warfare ወይንም ከ industrial ከ second generation ኑ የተሻለ የሆነው እነዛ መድፎች፣ ሙስኬቶች፣ ጠመንጃ ምናምን የነበረው እየተሻሻለ መድፎች የረዥም ርቀት እየሆነ መጣ። ከዛ ባለፈ ግን የአውሮፕላን የመርዝ ጋዝ የሚረጩ፣ ቦምብ የሚጥሉ፣ በጠላት መካከል ገብተው ሽብርን የሚፈጥሩ፣ leaflet ወረቀቶች የሚበትኑ እነዚህ መጡ ማለት ነው። So focus on using late modern technology driven tactics of leveraging speed, stealth ብረት ለበስ የሆኑ and surprise to bypass the enemy's line and collapse their forces from the rear። አሁን ከዚህ በፊት ውጊያው ግንባር ለግንባር ነው የነበረው። አሁን ግን እነዚህ የጦር አውሮፕላኖች መምጣታቸው ምን አደረገ? ከግንባር አልፎ ከኋላ ላይ የጠላትን የስንቅና ትጥቅ ማከማቻዎችን መምታት፣ ድልድዮችን፣ መሸጋገሪያዎችን የሚመቱ አውሮፕላኖች፣ የተመረጡ ወታደራዊ ጠቀሜታ ያላቸውን ቦታዎች የሚያወድሙ፣ ወረቀትም የሚበትኑ፣ የስነ ልቦና ጦርነት የሚያደርሱ እነዚህ መጡ ማለት ነው። ሶስተኛው ትውልድ ጦርነት የሚባለው። ከዛ ባለፈ ራሻዎች ከ1920 እስከ 1930 ይዘውት የመጡት የሶቪየት ዩኒየን deep operation የሚባል ይዘው መጡ። ይሄ deep operation በመጀመሪያው ትውልድ generation ጦርነትና በሁለተኛው ትውልድ ግንባር ለግንባር ነው የምትገጥመው። ግንባር ላይ ታሸንፈዋለህ። ምናልባትም አሸንፈህ ስታበቃ አድዋ ላይ አሸነፍከው፣ okay ተሸንፏል ብለህ ልትመለስ ትችላለህ። ወይ ማይጨው ላይ ብታሸንፍ ኑሮ እንደ ኃይለ ስላሴ የ third generation warfare element አለው፣ እሱን አሳያቸዋለሁ፣ ትመለሳለህ። ነገር ግን በ third generation ራሻዎች አሁንም ዛሬም ድረስ የሚጠቀሙበት ራሻዎች ከ1920 እስከ 1930 የመጣ ወደ ጀርባ ገብተው የስንቅና ትጥቅ የስበት ማዕከላትን መምታት። አሁን ራሻዎች የሚያደርጉት የዛ generation የዛ ጦርነት ፍልስፍና ተቀጥላ ነው። ከግንባር ውጊያ ባለፈ ግንባሩን መደምሰስ ብቻም ሳይሆን በፍጥነት የትጥቅ ስንቅ፣ የሎጂስቲክስ ማዕከላት ወታደሩ እንዳይተላለፍ የስበት ማዕከሉን የመቁረጥ ማለት ነው። Third generation warfare እና የ Blitzkrieg የሚሉት ጀርመኖች ያመጡት ይሄ Blitzkrieg የሚለው የጀርመንኛ ነው። እንግዲህ ምናልባት well pronounce አድርጌው እንደሆነ አላቅም። Blitzkrieg ምንድን ነው የሚለው? ከፍተኛ የሆነ mechanized ኃይል ታንኮችን፣ መድፎችን አንጋግተህ አሰልፈህ ሰብሮ የመግባት ጦርነት ማለት ነው። So ይሄ third generation warfare ምን ይዞ መጣ? ከፍተኛ የሆነ ታንክ፣ ከፍተኛ የሆነ መድፍ፣ ከፍተኛ የሆነ የሰው ኃይል infantry፣ ይሄ ካለህ አሸናፊ ትሆናለህ የሚል ነበር ፍልስፍና። ነገር ግን ይሄ third generation warfare እንደማይሰራ አዲስ አራተኛ generation መምጣቱን ማን አሳየ? የኢራቅ ጦርነት አሳየ። ኢራቅና አሜሪካ ያደረጉት ጦርነት ኢራቅ nearly 1 ሚሊዮን ወታደር ነበራቸው። ባስ ፓርቲ ሳዳም ሁሴን ያደራጀው 1 ሚሊዮን they were certain defeat እንደሚያደርጉ፣ ነገር ግን ከፍተኛ የሆነ የተቀናጀ አየር ኃይል በአየር ኃይል ላይ ብልጫ ወስደው የስበት ማዕከሉን ቆራርጠው በጣጥሰው አሸዋ ውስጥ ነው የደፈቁት ያንን 1 ሚሊዮን ወታደር። ልክ ይህንን ሲያዩ ቻይናዎች ምን አደረጉት? Near to 1.5 ሚሊዮን ሰራዊት ነበረው ቻይና በወቅቱ፣ ያኔ በሳዳም ሁሴን እና የአሜሪካ ጦርነት ወቅት። ከዚህ ሽንፈት ተምረው ምን አደረጉ? የሰራዊቱን ቁጥር ወደ መቀነስ፣ ውጊያውን ወደ ቴክኖሎጂ የማሳደግ፣ ዛሬ ኢራኖች እንደሚያደርጉት ቅጥረኛ ወታደሮችን ግንባር ማስፋት፣ ሐማስን ከፍልስጤም፣ ሂዝቦላን ከሊባኖስ፣ የሀውቲን ከየመን፣ አንዳንድ ጥረት እየተደረገ ነው። አልሸባብንም እዚህ የአልሸባብ አይኤስአይኤስን ለመያዝ የሀውቲዎች ድሮን እየሸጡላቸው ነው የሚለውንም እዩ። የሶማሊያን፣ ሶሪያ ላይ፣ ኢራቅ ላይ ይህንን guerrilla fighter ረዥም ላይ ከ state መርነት ከጦርነቱም የሚካሄደው ርቀት ላይ ስለሆነ ወደ fourth generation warfare መጣ ማለት ነው። አራተኛው ትውልድ የሚባለው more or less strategic weapon ን መጠቀም፣ ኒውክሌርን መጠቀም፣ የኢኮኖሚ ጦርነትን፣ የፖለቲካ ጦርነትን፣ civilian ም ራሱ በስነ ልቦና የ psychological warfare መጠቀም። በዚሁ አጋጣሚ አንድ ወዳጄ የጋት ሚዲያን የሚደግፍ በስነ ልቦና ጦርነት ዙሪያ የተጻፉ ሰባት መጽሐፎችን ግዢ ፈጽሞልኛል። እነሱ ሲመጡ በደንብ አድርጌ አንብቤ በስነ ልቦና ጦርነት ዙሪያም መረጃ ያለኝን ግንዛቤ ወደ እናንተ ማድረሳችሁ ይሆናል። በዚሁ አጋጣሚ ወዳጄ ልቤ በጣም አመሰግናለሁ። በጋት ሚዲያ ቤተሰቦች ስም እጅግ እጅግ በጣም አድርጌ አመሰግንሃለሁ። So የኒውክሌር፣ የ strategic weapon፣ guerrilla group፣ private military contractor፣ paramilitary organization፣ decentralized form የሆነ ፖለቲካ፣ ኢኮኖሚ፣ combatant አጋር መፍጠር፣ tactical alliance፣ strategic alliance መፍጠር፣ እነዚህ በሙሉ የአራተኛ ትውልድ ጦርነቶች ናቸው። አሁን ያለንበት አምስተኛ ትውልድ የሚባለው ጦርነት ደግሞ Non kinetic military action, which refers to actions taken in warfare that do not involve direct physical force፣ በቀጥታ ግንባር ላይ ቃታ መሳብ የሌለው፣ instead they focus on disrupting an adversary capability፣ የጠላትን ወገን አቅም capability ውን disrupt ማድረግ፣ ማዛባት፣ መበተን፣ ግንኙነቱን የተግባቦት ግንኙነቱን ማዛባት፣ መቁረጥ and decision making process ኡን through cyber attack፣ የሳይበር ጦርነት። ምን ማለት ነው? Cyber attack ቁጭ ብለህ ቢሮ ላይ ታበለጽጋለህ። Malware ኦች፣ ሶፍትዌሮች ታበለጽጋለህ። ቦምቦች ናቸው። እነሱን በጠላትህ የባንክ ስርዓት ላይ ትጥለዋለህ። የባንክ ስርዓቱን collapse ታደርገዋለህ። እነዚህ ያበለጸካቸውን malware ኦች፣ ቦምቦችህ ቁጭ ብለህ ከ artificial intelligence ን ጨምሮ ኮምፒውተሮች በተደራጁ ማዕከላት ላይ ቁጭ ብለህ የ grid system ኡን የኃይል ማመንጫውን collapse ታደርገዋለህ። Data ውን አውሮፕላኖች እንዳይነሱ እንዳይበሩ system ኡን collapse ታደርገዋል። ሚሳኤል መተኮስ፣ ወራሪ መላክ፣ ኮማንዶ whatever አያስፈልግም። ታዛበዋለህ፣ jam ታረጋለህ። Electronic jamming፣ psychological operations፣ የስነ ልቦና ጦርነት ታደርጋለህ። ልክ ትናንት በዚሁ አጋጣሚ ሶማሌ ክልል የሸሪያ መንግስት ተቋቋመ ብለው የባዕዳን ተለላኪ የሆኑ ዲጂታል ሚዲያዎች መረጃ ይዘው መጡ። ሶማሌ ክልል የሸሪያ መንግስት ተቋቋመ። በነገራችን ላይ እኔ በዚሁ አጋጣሚ ማለት ነው በዚሁ አጋጣሚ የሸሪያ ፍርድ ቤት እኮ አለ። ምንድን ነው ነውሩ? ምንድን ነው? የሸሪያ ፍርድ ቤት አለ እኮ። እኔ ለምሳሌ ሙስሊም ብሆን let እኔና ባለቤቴ ሙስሊም ብትሆን እኔና ባለቤቴ ወደ ህግ ወደ ክስ ብንገባ በመደበኛ ፍርድ ቤት ከሆነ የእኔ ፍላጎት መገደድ አልችልም። በመደበኛ ፍርድ ቤት ክስ ይሆናል። እኔም ባለቤቴም በመደበኛ ፍርድ ቤት ሳይሆን በሸሪያ ፍርድ ቤት ነው መዳኘት ያለብን ካል አለ እኮ የሸሪያ ህግ የሚተገበር የሸሪያ ፍርድ ቤቶች አሉ። ጋብቻን በተመለከተ፣ ጥሎሽን በተመለከተ፣ ከዛ ባለፈ ከጋብቻና ከጥሎሽ ውጭ ግጭት እንዳይነሳ በጎሳዎች መካከል እንደ አፋር እንደ ሶማሌ ስታዩት እነዚህን የሚወስኑ አሰራሮች አሉ። ነገር ግን ፍላጎቱ ከጀርባ ያለው የስነ ልቦና ጦርነት ነው። ለምን ሁለት ነው አላም። Okay፣ ሶማሌ ክልል የሸሪያ ስርዓት ከመሰረተማ እኛም የሸሪያ ስርዓት እንፈልጋለን የሚል ሌላ ኃይል ወል አፋሩ ሊሆን ይችላል፣ ቤኒሻንጉል አካባቢ ሊሆን ይችላል። ይህንን ማስነሳት። ሌላውስ okay ይህ መንግስት በሸሪያ የሚመራ ሆነ፣ ለሆነ part አለ ደግሞ እስላማዊ መንግስት ተመሰረተ ብለህ ልታጮህ ልትሰራለት የምትፈልገው ሃይማኖትህን ጠብቅ፣ ደብርህን ጠብቅ፣ ሊደፍሩህ ነው ብለህ ቅስቀሳ የምትሰራለት። ከዛ ምን አልክ? በህገ መንግስቱ እንኳን ምንም እንኳን ሃይማኖታዊ መንግስት ባይፈቀድም የሶማሌ ክልል ፕሬዚዳንት የሚመሩት የሙስጠፌ ፈቅዶ ወዶ የሸሪያ መንግስት መሰረተ። Totally ውሸት ነው። ውሸት ነው ብለህ ግን አታልፈውም። የስነ ልቦና ጦርነት አካል ነው። Fifth generation warfare ነው። እና በዚሁ አጋጣሚ በሶማሌ ክልል አንድ ዞን የሸሪያ መንግስት ተመሰረተ በሚል በማህበራዊ ሚዲያ የሚነዛው ወሬ ሐሰት ነው በማለት የክልሉ መንግስት መግለጫ አውጥቷል። የሶማሌ ክልል መንግስት ባወጣው መግለጫ የሸሪያ መንግስት ተመሰረተ በሚል የሚነዛው ሐሰት ነው ብሏል። በትናንትናው ዕለትም የሀገር ሽማግሌዎች፣ ገራዶች፣ ሱልጣኖች በጋራ ተሰብስበው ውይይት በማካሄድ በሶስት ጉዳዮች ላይ ተወያይተዋል። ይህ ውይይታቸው ባልተገባ መልኩ መገለጽ አንደኛ ለእነዚህ ለጋራዶች፣ ለሱልጣኖች፣ ለአካባቢው ለጎሳ መሪዎች ክብር አለመስጠት ነው ያለው የክልሉ የሀገር ሽማግሌዎች፣ ገራዶች፣ ሱልጣኖች ውይይታቸው ሶስት ዋና ነጥቦች እንደነበሩ አስቀድሜ እንዳልኳቸው፣ አንደኛ ጋብቻን በተመለከተ ኒካህ፣ ጥሎሽ መቀነስን በተመለከተ ልጆቻችን ለጥሎሽ የሚጠየቁት ዋጋ ከፍተኛ መሆኑ ወዳልተገባና አላህ ወደማይወደው የዝሙት ዝሙት ሊያመራ ስለሚችል ለኒካህ ጋብቻ የሚሰጥ ክፍያን መወሰን ዝቅ እንዲል። ሁለት፣ የሰው ሕይወት በድንገተኛ ሁኔታ በመኪና አደጋና በመሳሰሉት ያጠፋ ሰው ለቀብር ተብሎ የሚጠየቀው ክፍያን በተመለከተ ገደብ ማስቀመጥ። ሶስት፣ በጎሳዎች መካከል በሚፈጠሩ ግጭቶች የሚከሰቱ ጉዳቶች የካሳ አከፋፈል ምን መሆን አለበት በሚሉ ነጥቦች ላይ በመምከር ውሳኔዎችን አሳልፈዋል። ነገር ግን ይህን እውነት ሽምጥጥ አድርጎ በመካድ ጦርነት፣ እልቂት፣ ድርቅና ችግር መርዶ እንጂ የሰላም ዜና የሚያሳማቸው አንዳንድ ትናንትን ናፋቂ የሆኑ የማህበራዊ ሚዲያዎች በሶማሌ ክልል አንድ ዞን በሸሪያ አስተዳደር በሸሪያ እንዲተዳደር ተደረገ በሚል በማህበራዊ ሚዲያ ሐሰተኛ መረጃ ሲያሰራጩ ለመመልከት ተችሏል። ይህ ሐሰተኛ ስም የማጥፋት መረጃ መሆኑን ለመግለጽ እንወዳለን ሲል የሶማሌ ክልል መንግስት ኮሚኒኬሽን ቢሮ መግለጫውን አረጋግጧል። ይህን መግለጫ ያወጡት ሰዎች ግን የ psychological warfare እየከፈቱ ነው ያሉት። ነገ በተመሳሳይ ምን የሚል ይመጣል? የክርስቲያን መንግስት ለመመስረት ጥረት እየተደረገ ነው ብለው ደግሞ የሆነን አካባቢ categorize አድርገው ለሆነ አካባቢ ያነሳል። Psychological warfare ነው። Fifth generation warfare ነው። Anyways, and decision making process through cyber attack, electronic jamming, psychological operation and misinformation campaign፣ የተዛባ መረጃ black propaganda ሊሆን ይችላል፣ white propaganda፣ gray propaganda። ስለ ፕሮፓጋንዳ እዚህ ቤት ጋት ሚዲያ ላይ ብዙ አውርተናል። So ኢትዮጵያና ቻይና በ fifth generation warfare ላይ በጋራ ለመስራት ተስማምተዋል። አንድ መርሳት የሌለብን ግን ኢትዮጵያ የተቆረጠ ትናንት አላት፣ gap አላት። ለምሳሌ first generation warfare ላይ ከፍተኛ የሰው ኃይል አቅርበን ተዋግተን አድዋን አሸነፍን በ1888። ከዛ ሁለተኛው generation መጣ። Industrial warfare የሚባለው ጠመንጃዎች፣ መድፎች፣ ተሽከርካሪዎች፣ motorized vehicle እያደጉ መጡ። Even third generation warfare መጣ። በዚሁ 40 ዓመት ውስጥ አውሮፕላን ተሰራ፣ የመርዝ ጋዞች፣ ኬሚካሎች፣ leaflet ኦች መከፋፈል፣ ወረቀቶች፣ የስነልቦና ጦርነት እነ ሮማን ፕሮቸስካ የሰሩት አለ። የኢትዮጵያን መንግስት የአቢሲኒያ መንግስት ማለት የኦርቶዶክስ መንግስት ነው። ሰለሞናዊ ስርወ መንግስት ነው። አረንጓዴ፣ ቢጫ፣ ቀይ ባንዲራው ነው። አማራና his subsidiary ተገዢዎቹ የትግራይ ልሂቃን ሁነው ሌሎችን ጎሳዎች እየጨቆኑ ነው። እነዚህን የሰለሞናዊ ስርዓቱን አንድ የሰለሞናዊ ስርወ መንግስትን አንድ ብናስወግድለት፣ አረንጓዴ፣ ቢጫ፣ ቀይ ባንዲራውን ብናነሳለት፣ ሶስት የአማራን ኃይል ብንመታው ብንሰብረው እና subsidiary የሰሜን ኃይልን አራት አማራውን እና subsidiary ትግሬ አንድ፣ የሰለሞን ስርወ መንግስት ሁለት፣ አረንጓዴ፣ ቢጫ፣ ቀይ ባንዲራ ሶስት፣ የኦርቶዶክስ ሃይማኖት አራት፣ እነዚህ ናቸው የሚል የቀደመ አቢሲኒያ barrel powder የባሩድ በርሚል የሚል የተለያየ ስነልቦና ጦርነቶች ከፍተው ሚሽነሪዎችን እየላኩ ሰላዮቻቸውን ቅሬታ ያለው የየትኛው አካባቢ ንጉስ ነው ከማዕከላዊ ጋር ቅሬታ ያለው የሚለውን ይህ ሁሉ እየሰበሰቡ እያደጉ ሲመጡ እኛ first generation warfare ላይ ነው ያንን ጎራዴያችንን ጋሻችንን ይዘን የጠበቅናቸው። መጡ፣ 28 ላይ መጡ። ሲመጡ ምንድን ነው ያሉት? ሊዋጋ ሄደ፣ ክተት አለ፣ ወደ ማይጨው ሁሉም ሄደ። ግን በላዩ ላይ አውሮፕላን ሲያልፍ ተዋጊው እየደነገጠ እየተበተነ ነው ሄደው እና በምስራቅ ቢመጣ ማን ያስገባው ነበር? በምስራቅ ቢመጣ ማን ያስገባው ነበር? በምዕራብ ቢመጣ ማን ያስገባው ነበር? በሰማይ መጣ እንጂ በማናውቀው ሀገር አሉ ገጣሚዎች። ልድገመው። በምስራቅ ቢመጣ ማን ያስገባው ነበር? በምዕራብ ቢመጣ ማን ያስገባው ነበር? በሰማይ መጣ እንጂ በማናውቀው ነገር። So የማናውቀው ነገር ነገ ሙሉ ለሙሉ ዝም ብለን እጃችንን አጣጥፈን የለም fifth generation warfare ለ robotic warfare፣ ለ artificial intelligence፣ ለስነ ልቦና ጦርነት የሚሆን አልደረስንም ብለን እጃችንን አጣጥፈን መጠበቅ የለብንም። ምን ማድረግ አለብን? ክፍተቶቻችንን መሙላት አለብን። ዓለም ወደ fifth generation warfare ቢሄድም still አየር ኃይላችንን ማጠናከር አለብን። በከፍተኛ ደረጃ እግረኛ ጦራችንን ማጠናከር አለብን።
ብረት ለበስ ተሽከርካሪዎች ከፍተኛ ርቀት ሂደው ጠላትን ግንባር ለግንባር ብቻም ሳይሆን ከግንባር በኋላ በከፍተኛ ርቀት hypersonic ballistic ሚሳይሎች መታጠቅ አለብን። ሮኬቶች መታጠቅ አለብን። እንደ ሁኔታው የጠላትን ምሽጎች፣ የሎጂስቲክስ ማዕከላት፣ የኃይል ማመንጫ center ኦች፣ ግድቦችን የሚመቱ perfect የሆኑ አቅም ያላቸውን መታጠቅ አለብን፣ አቅም በፈቀደ መልኩ። ነገር ግን still ዓለም ወደ fifth generation እየሄደ ስለሆነ 1000 ታንክ ብታንጋጋ 5000 መድፍ፣ 1000 ወይ 5000 ብረት ለበስ ተሽከርካሪ ወዘተረፈ ቢኖረው የወደፊት ያለው ጦርነት ደግሞ artificial intelligence ላይ፣ cyber attack ላይ፣ electronic jamming ላይ፣ አስቀድሜ የጠቀስኳቸው ላይ፣ የስነ ልቦና ጦርነት ላይ ስለሆነ ለዛም መዘጋጀት አለብን። ኢትዮጵያ ወዴት እንደሄደች፣ ወደ የት እየሄደች እንዳለ እንድታውቁ የሚል ነው። እና እንግዲህ የዚህ አንዱ የስነ ልቦና ጦርነት አካል የሆነ ፈገግ የሚያሰኝ የሶማሊያ ጠቅላይ ሚኒስትር ፊቂ፣ አህመድ ሞአሊም ፊቂ፣ እኛ የተጣላነው ከኢትዮጵያ መንግስት ጋር እንጂ ከኢትዮጵያ ሕዝብ አይደለም የሚል ያው የሚያስቅ ጋሮዌ ኦንላይን ትናንት ይዞት የወጣ 17924 check እንድታደርጉት ነው። ምን ይላል? Somali foreign minister conflict with Ethiopia's government, not people። እኛ የተጣላነው ከህዝቡ እንጂ፣ sorry፣ የተጣላነው አዲስ አበባ ካለው የኢትዮጵያ መንግስት እንጂ ከኢትዮጵያ ህዝብ ጋር አይደለም። ይሄ በወያኔ ጦርነት ወቅት እኛ ጸባችን ከአብይ ጋር ነው የሚሉ ቅስቀሳ ይነዛ ነበር። ወሎ ላይም የትግራይ ወራሪ ኃይል TDF እየገሰገሰ ሲመጣ ስሟን ለመጥቀስ ውርደት የሚሆንብኝ አንዲት የአማራን ትግል መሪ ነኝ ብላ የምታቦካ፣ አሁን እንኳ አሰላለፏ ግልጽ ሆኖ ብዙዎቹ እየወረዱባት ነው። Anyways አሳልፏቸው ከአብይ ጋር ነው ጸባቸው ስትል የነበረ ማለት ነው። እና የሶማሊያ foreign minister ከዶክተር ወርቅነህ ገበየሁ ጋር፣ የኢጋድ ሊቀመንበር ጋር በነበራቸው የጋራ press release መግለጫ ላይ ያለን conflict with Ethiopia's government, not people የሚል፣ ይህም still እንግዲህ የስነ ልቦና ጦርነት አካል ነው። ዶክተር አብይ የሚመሩት መንግስት አነሰም በዛም ከነውስንነቱም ቢሆን ውስንነቱም ካለው የኢትዮጵያ መንግስት ነው፣ የኢትዮጵያ ሕዝብ ነው የሚያስተካክለው። በካርድ የተመረጠ ነው። የችግሩስ ኢትዮጵያ የባህር በር ይኖራት ነው። የኢትዮጵያ የባህር በር ይኖራት የሚለው የዶክተር አብይ ጥያቄ as a statesman፣ እንደ ሀገር መሪ፣ ከዘመናት አንዴ እንደሚገኙ የሀገር መሪ የሚጠየቅ ጥያቄ እንጂ personally የዶክተር አብይ ጥያቄ አይደለም። Personally ወደብ ቢመጣ ለዶክተር አብይ personally የሚያስገኝለት ነገር የለም። ምናልባት በሱ ዘመን በ2017 ወይ በ2018 በሚመራበት ወቅት ኢትዮጵያ በ1983 ያጣችውን በግፍ ባህር በር አጥታ ነበር። መሪዋ እከሌ የሚባል ልጁ አስመለሰላት ወዘተረፈ የሚል ታሪክ ለታሪክ ለትውልዱ የሚኮራበት ታሪክ ሊሰራ ይችላል። ይህም ትውልዱ የሚኮራበትም የትውልዱ መልስ ነው እና ቪላ ሶማሊያ ከፍተኛ የሆነ ውጥረት ውስጥ ነው ያለው። Especially ከ south፣ ከደቡብ ምዕራብ ሶማሊያ ጋራ፣ ከፑንትላንድ፣ ከጁባላንድ ጋራ ከፍተኛ ውጥረት ነው ያለው። ኬንያም ከፍተኛ high alert ላይ ነው ያለው። Kenya on high alert after Al-Shabaab threat, ጋሮዌ ኦንላይን 17924። Of course የአሜሪካ መንግስት ነው መግለጫውን ያወጣው። በሶማሊያ ላይ ኬንያ ኡጋንዳ አካባቢን ይዞ አልሸባብ ከፍተኛ የሆነ ጥቃት ለመፈጸም እየተንቀሳቀሰ እንደሆነ security alert ወጥቷል። ዞሮ ዞሮ የቀጠናው የሰላም anchor ሻዕቢያን ልኩን የምታስገባ ኢትዮጵያ ነች። ኢትዮጵያን እየገፉ የጸረ ሽብር ትግሉን መምራት ቀጠናውን ሰላም ማድረግ አይቻልም። Anyways ሌላ ምናልባት 18924 ላይ ሂራን ኦንላይንም ያወጣው ጽሑፍ አለ። ከሶማሊያ በመቀጠል ግብፅ ከኤርትራ ጋር ግንኙነት እየፈጠረች ነው፣ የግንኙነቷ ፍላጎት ኢትዮጵያን ለመነጠል ነው የሚል አለ። ምናልባት ካነበባችሁት ሂራን ኦንላይን፣ HIIRAN Online 18924 ላይ "After Somalia, Egypt looks to Eritrea to isolate Ethiopia" ብሎ ለዚህ ሁሉ ግብፅ በቀጠናው የኢትዮጵያ ጎረቤቶችን የምትዞረው ለነሱ ለሁለትዮሽ ጥቅም፣ ለኢኮኖሚያዊ፣ ለአንድነት ብላ ሳይሆን ኢትዮጵያን በአባይ ግድብ በ Nile Dam ላይ ጫና ለመክተትና ወደ ስምምነት ለመግባት ነው ይላል። ይሆናል ወይ? Totally ሊሆን አይችልም። ሌላ as Ethiopia seeks sea access, Egypt Somalia alliance blooms የሚል East African ላይ የወጣ ጽሁፍ አለ። የተወሰነ መንጋደድ አለው። ተስፋለም ተክሌ ያወጣውን ጽሁፍ እዩት። 5,000 በ African Union Security Support Mission፣ 5,000 በ bilateral ስምምነት ለማሰለፍ ወታደር ወደ ሶማሊያ ይመጣል ይላል። ሌሎች አሁን የኢትዮጵያ ጠላቶች ባንዳዎች ትናንት ቱርክ ተዋጊ መርከብ ወደ ሶማሊያ ልትልክ ነው ሲሉ ነበር። እና ሶማሌ ጋርዲያንን ይዩት። ቱርክ ከሶማሊያ ጋር የሚኖራት ግንኙነት፣ ቱርክ ከኢትዮጵያ ጋር የሚኖራት ግንኙነት national interest፣ ብሔራዊ ጥቅምን መሰረት አድርጎ ነው እና በዚህ መሰረት ተስማምተዋል። አዎ፣ የተስማሙ ስምምነት ምን የሚል ነው? አንድ፣ ቱርክ የሶማሊያን የባህር በር coastal line ኑን የባህር ጠረፍ ልትጠብቅላት። Okay፣ ሶማሌላንዶች ይፈቅዳሉ? ሶማሌላንድ ሲባል ከሶማሌላንድ ጀርባ UK የለም፣ እስራኤል የለም፣ ኢትዮጵያ የለም፣ ፈረንሳይ የለም፣ አሜሪካ የለም። እራሱስ ቱርክ በዚህ ደረጃ የቱርኮች ፍላጎት ከግምት ውስጥ ሳይገባ በቀጠናው ላይ ሶማሊያንም ኢትዮጵያንም አመዛዝነው በጋራ ለመሄድ ያላቸው ፍላጎት ከግምት ውስጥ ሳይገባ ግብፅን ስበው የሶማሊያ የቪላ ሶማሊያ ፖለቲከኞች ግብፅን ማምጣታቸው ደስተኛ ናቸው? Not at all። እና Turkey to send warships to Somalia to guard energy drilling operation። በዚህ በ exclusive economic zone በሆነው በሶማሊያ ጠረፍ ውስጥ የ blue economy የሚባለው እንግዲህ ከኢጋድ ጋር አንዱ የተወያዩበት energy የማውጣት፣ የ fishing ኡን፣ ቱሪዝሙን፣ አሳ ሀብቱን፣ በዛ ውቅያኖሱን የባህር ጠረፉን ተከትሎ ያሉ ማዕድናትን አውጥቶ የሶማሊያን ኢኮኖሚ ማሳደግ፣ ከሶማሊያን ባለፈው የቱርክን የኃይል ፍላጎት የ energy ፍላጎት ለማሳደግ የ petroleum company ው ውል ተዋውሏል። ያንን በ drill በሚያደርግ በሚቆፍርበት ጊዜ የምርምር ይሰራሉ። እስከ 3D dimension ምርምር ሁሉ ይሰራል። Please አንብቡ። Turkey to send warships Somalia to guard energy drilling operation ነው የሚለው 17/9/24 ላይ። So በዚህና በሌሎች ጉዳዮች በጥቅሉ የጦር መርከብ ትልካለች። ይህንን ግን የጦሩ መርከብ ለኢትዮጵያ target የተደረገ አስመስለው የሚያስቀምጡት አሉ። ይህ totally part of psychological warfare ነው። ተው አይደለም መባል ያለበት፣ ማጋለጥ። ሌላውም ተመሳሳይ counter psychological warfare ላይ ነው መስራት ያለብን። As far as is concerned national interest of Ethiopia ማለት ነው። And then Somalia government foils Ethiopia South West state plan to take over key towns። ከፍተኛ የሆኑ የአውሮፕላን ጣቢያዎችን፣ የኢንዱስትሪ መንደሮችን እነዚህን ወዘተረፈ South West ሶማሊያ እየተቆጣጠረ ነው። በተናጠል ምርጫ አድርጋለሁ እያለ ነው። Anyways አብራችሁ ስላላችሁ አብራችሁ ስለምትሆኑ እጅግ በጣም አድርጌ አመሰግናለሁ። ጋት ሚዲያን subscribe አድርጉ፣ ለሌሎች share አድርጉ፣ like፣ comment አይረሳ። በ Super Thanks ደግፉ። ደህና ሁኑልኝ። ነገ በተመሳሳይ ሰዓት በሌላ ፕሮግራም እስክንገናኝ ደህና ሁኑ። አመሰግናለሁ።